ትግራይ ተናወጠች። በክልሉ አደገኛ የተባለ ቀውስ ተፈጥሯል። በቀጥታ ከትግራይ የተላከልንን ሰበር መረጃ ደርሶናል። በቆይታችን ይቀርባል። የኢትዮጵያ መከላከያ ሰራዊት በአመራሮቹ አመጸ። በሌላ በኩል ደግሞ ታጣቂ ቡድኑ የኢትዮጵያ መከላከያ ሰራዊት አስለቅቆት የነበረውን ቁልፍ ከተማ ተቆጣጥሯል። ዝርዝሩን በቆይታችን እናቀርባለን። በተመሳሳይ በኦሮሚያ ክልልም የተለያዩ ቦታዎች ላይ አመጽ መቀስቀሱን ሰበር መረጃዎች ደርሰውናል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው የጥበብ መረጃችን እነዚህንና ሌሎች ሀገር አቀፍ ሰበር መረጃዎችን ይዘን መጥተናል። የዕለቱ የውጭ ሀገር ገንዘቦች ዕለታዊ የምንዛሬ ዋጋ የመረጃችን አንዱ አካል ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ እንዲሁም ገለልተኛ መረጃዎችን በየዕለቱ የሚያደርሳችሁ የዜና ቻናል ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። የኢትዮጵያ ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 134 ብር ከ4 ሳንቲም ገዝቶ 137 ብር ከ1 ሳንቲም ይሸጣል። ፓውንድ ስተርሊንግን 177 ብር ከ1 ሳንቲም ገዝቶ 180 ብር ከ6 ሳንቲም ይሸጣል። የአውሮፓ ዩሮን 157 ብር ከ8 ሳንቲም ገዝቶ 160 ብር ከ9 ሳንቲም ይሸጣል። የስዊስ ፍራንክን 165 ብር ከ8 ሳንቲም ገዝቶ 169 ብር ከ1 ሳንቲም ይሸጣል። የኩዌት ዲናርን 432 ብር ከ6 ሳንቲም ገዝቶ 441 ብር ከ3 ሳንቲም ይሸጣል። የቻይና ዩዋን መግዣ 18 ብር ከ4 ሳንቲም ሲሆን መሸጫው 18 ብር ከ7 ሳንቲም ነው። የተባበሩት አረብ ኤምሬት ድርሃም 36 ብር ከ6 ሳንቲም እየተገዛ 37 ብር ከ3 ሳንቲም ይሸጣል። የሳውዲ ሪያል 35 ብር ከ8 ሳንቲም ተገዝቶ 36 ብር ከ5 ሳንቲም ይሸጣል። በአዳማ ከተማ ባሳለፍነው ቅዳሜ አስክሬኑ የተገኘ አንድ የህንድ ዜጋ አሟሟትን በተመለከተ ምርመራ እየተደረገ መሆኑን የከተማዋ ፖሊስ አስታወቀ። ኤምቪ ሱባራኡ የተባለ የህንድ ዜጋ ለካፕታሩ ፕሮጀክት የሚሰራ የፈጣን መንገድ ፕሮጀክት ሰራተኛ ሲሆን አስክሬኑ ያለፈው ቅዳሜ ሐምሌ 19 2017 ዓ.ም በአዳማ ከተማ በፖሊስ መገኘቱን በኢትዮጵያ የህንድ ኤምባሲ ባወጣው መግለጫ አስታውቋል። የአዳማ ከተማ ፖሊስ መምሪያ አዛዥ ኮሚሽነር ሸዋዬ ደቻሳ የውጭ ሀገር ዜጋው ሕይወቱ ማለፉን አረጋግጠዋል። የክስተቱን መንስኤና ሁኔታውን ለማጣራት ምርመራ እየተካሄደ መሆኑንም ገልጸዋል። የግለሰቡ ሕይወት ማለፍ እውነት ነው። አሁን የመርማሪዎች ቡድን አቋቁመናል። መቼና እንዴት በምን ሁኔታ እንደተፈጠረ እየመረመርን ነው። ውጤቱን በቅርብ ቀናት ውስጥ ለሕዝብ እናሳውቃለን ሲሉ ኮሚሽነሯ ተናግረዋል። የህንድ ኤምባሲ ቅዳሜ ሐምሌ 19 ባወጣው መግለጫ በግለሰቡ ሞት ማዘኑን ገልጾ የሞቱን ትክክለኛ መንስኤ የማጣራት የምርመራ ስራ እየተካሄደ መሆኑን አስታውቋል። ጉዳዩን ከሚመለከታቸው አካላት ጋር እየተመለከተ መሆኑንም ጠቅሷል። በኦሮሚያና ሶማሌ ክልል አዋሳኞች የሚገኙ 14 ወረዳዎች ወደ ሶማሌ ክልል እንዲካለሉ የተወሰነው ውሳኔን ተከትሎ በኦሮሚያ ክልል ምስራቅ ቦረናና እንዲሁም ቦረና ዞኖች ህዝባዊ ተቃውሞ ሰልፍ መቀስቀሱ ተገልጿል። ይህ ውሳኔ የተወሰነው የሶማሌ ክልል ምክር ቤት ሰሞኑን ባካሄደው ዓመታዊ ጉባኤ ላይ መሆኑን ያስረዱት ምንጮች ይህን ተከትሎ በቅርቡ እንደ አዲስ በተዋቀረው የምስራቅ ቦረና ዞን መቀመጫ ነገሌ ቦረናና እንዲሁም የቦረና ዞን መቀመጫ በሆነችው የአቤሎ ከተማ እንዲሁም በሌሎች ወረዳዎች ዛሬ ከማለዳ አንስቶ የተቃውሞ ሰልፎች እየተካሄዱ መሆኑን የደረሱን መረጃዎች ያመላክታሉ። ወደ ሶማሌ ክልል እንዲካለሉ በምክር ቤቱ ውሳኔ የተወሰነባቸው 14 ወረዳዎች በሶማሌና ኦሮሚያ ክልል አዋሳኝ አካባቢዎች በቦረና፣ በባሌ፣ ሐረርጌና እንዲሁም ከድሬዳዋ አካባቢዎች ወደ ሶማሌ ክልል እንዲካለሉ ውሳኔ የተሰጠባቸው እንደሆኑ ምንጮች ገልጸዋል። ይህ ዜና እስከተጠናከረበት ጊዜ ድረስ ከፌዴራልም ይሁን ከኦሮሚያ ክልል መንግስት ባለስልጣን በኩል ስለ ጉዳዩ የተባለ ነገር የለም። ዘገባው የዋዜማ ነው። ሁሉንም ነገር የምናደርገው ሰላም ሲኖር ነው። ፖለቲካም የምንጫወተው ስልጣንንም የምንይዘው ሰላም ሲኖር ነው።
በጣም በጣም በሚያሳዝን መልኩ በ21ኛው ክፍለ ዘመን እርስ በርሳቸው ከሚዋጉ ጥቂት ሀገራት አንዷ ኢትዮጵያ ነች። እዚህ ብቻ አይደለም ደማችንን የምናፈሰው። እናንተ በምትሰጡን ትዕዛዝ ሀገራችን ውስጥ ብቻም ሳይሆን ከሀገር ውጪም ደማችንን እናፈሳለን። ከዚህ በኋላ ህዝባችን እንዲበጠበጥ፣ ደማችን እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ችግራችሁን ፍቱ። ይሄ የኢትዮጵያ የእያንዳንዱ ወታደር ድምፅ ነው። ብርጋዴር ጀነራል ከበደ ረጋሳ ከወራት በፊት በህዝብ ተወካዮች ምክር ቤት በተዘጋጀ የሀገራዊ ምክክር ኮሚሽን መድረክ ላይ ነበር ይህንን አስፈሪ ንግግር የተናገሩት። በመድረኩ ላይ የተገኙት ባለስልጣናት በሙሉ በድንጋጤ ፊታቸው ጥቁር ለበሰ። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስቴር ዶክተር ተስፋዬ በልጅጌና የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ድንጋጤያቸውን ለመደበቅ ሲታገሉ፣ አዳራሹ በጭብጨባ ሲሞቅ በድንጋጤ ሳያምኑበት ሲያጨበጭቡ ይታያል። መድረኩን ሲመሩ የነበሩት የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስና የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሙዓዘ ጥበባት ዳንኤል ክብረትም የሚይዙት የሚጨብጡት ሲጠፋቸው ባለስልጣናቱ መከላከያ ሰራዊቱ መፈንቅለ መንግስት የፈጸመባቸው ይመስላል። ብርጋዴር ጀነራል ከበደ ረጋሳ ቀድመው እንደተናገሩት አሁን ወታደሩ በስፋት ድምፁን እያሰማ ይገኛል። ጦርነት በቃን፣ ከወንድሞቻችን አንገዳደልም እያለ ነው። በሰሞኑ በማህበራዊ ሚዲያ የኢትዮጵያ መከላከያ ሰራዊት አባላት፣ የፌዴራል ፖሊስ አባላት፣ የክልል ፖሊሶች አባላት እንዲሁም የትግራይ ሰራዊት አባላት ከወንድሞቻችን አንገዳደልም፣ ጦርነት ይቁም ዘመቻ እያደረጉ ነው። በትግራይ ክልልና የፌዴራል መንግስት አመራሮች እርስ በርሳቸው ለሌላኛ ዙር ጦርነት እያስፈራሩ ባለበት በዚህ ጊዜ በሁለቱም ወገን ያሉ ወጣቶች ጦርነት በቃን፣ አንዋጋም ማለታቸው በኢትዮጵያ ፖለቲካ ምናልባትም አዲስ ምዕራፍ የሚከፍት ይሆናል ተብሎ ይጠበቃል። ባለፈው ጦርነት ሀገር ሲጠብቅ የነበረው የመከላከያ ሰራዊት ሰሜን እዝ በህወሓት ኃይሎች በተኛበት ተመታ መባሉ ያንገበገበው የኢትዮጵያ ወጣት እንደ ጉድ ተሞ መከላከያን ተቀላቀለ። የትግራይ ህዝብን ከምድረ ገጽ ለማጥፋት ኢትዮጵያን ተጠራርተው ጦርነት ከፍተውብናል የተባለው የትግራይ ወጣትም ተሞ TDFን ተቀላቀለ። እንደ ጉድ ተላለቁ። በኋላም እነዛ ወጣቱን ኢትዮጵያ ተደፈረች፣ መከላከያ ሰራዊቱ ከጀርባ ተወጋ ያሉትም ይሁን የትግራይን ህዝብ ከምድረ ገጽ ለማጥፋት ጦርነት ከፍተውብናል ያሉት ፖለቲከኞች ተጨባበጡ። ያ ሁሉ ወጣት የረገፈው ለዚሁ ፍጻሜ ነበር። መከላከያን ከጀርባ ወጉ ካሉት ኃይል ጋር ለመጨባበጥ፣ ትግራይን ከምድረ ገጽ ሊያጠፋ መጣ ካለው ኃይልም ተመልሶ ሊወዳጅ። አሁን ወጣቱ በአብዛኛው ነቃ ይመስላል። ካለፈው ስህተቱ ተምሯል። ጦርነት በቃን እያለ ነው። ወታደሩ እምቢኝ ካለ ፖለቲከኛው ምን ይውጠው ይሆን? ጊዜ ከሰጠን ቆመን የምናየው ቢሆንም ሊሆን የሚችለው ሁለት ነው። አንድም ወታደሩን ያለ ፍላጎቱ ያዋጉታል። የወታደሩን ድምፅ ሰምተው በፍጥነት ወደ ጠረጴዛ ዙሪያ በመምጣት ችግራቸውን በውይይት ይፈታሉ። የሀገራችን ፖለቲከኞች ብልህነትና አርቆ አሳቢነት ስለሚጎድላቸው ነው ይህንን እርስ በርስ መተላለቅ እያስተናገድን የምንገኘው። አሁንም እኔን ብቻ ስሙ የሚለውን ግትር አቋማቸውን ትተው የሚግባቡበትን መንገድ ካልፈለጉ ለዘላለም እያገዳደሉ የሚነግዱበት ወጣት እንደሌለ የሰሞኑ ሰፊ የጸጥታ ኃይል አባላት የተሳተፉበት challenge ሊያስተምራቸው ይችላል። ይህ አቋም የተራ አባሎች አቋም ብቻ እንደማይሆን የብርጋዴር ጄኔራሉ ንግግር እንዲሁም ጥብቅ ዲሲፕሊን በሚከተል ተቋም ውስጥ ያሉ እነዚህ ሁሉ አባሎች መሳተፋቸው አቋሙ የአመራሮቻቸውም ሊሆን እንደሚችል እማኝ ነው። አሁን ፖለቲከኞቹ ምን ይውጣቸው ይሆን? ትግራይ ክልል ሰሞኑን በከፍተኛ አመጽ እየተናጠ ይገኛል። በደቡብ ትግራይ የተቀሰቀሰው ህዝባዊ ቁጣ ተባብሶ የቀጠለ ሲሆን ትላንት ለተቃውሞ የወጡ ሰዎች ከትግራይ Army 44 ግጭት ውስጥ የገቡ ሲሆን የህወሓት ኃይሎች ሰዎችን ተኩሰው መግደላቸውን ከስፍራው የደረሰን መረጃ ያመላክታል። በትግራይ ክልል ደቡባዊ ምስራቅ ዞን ዋጅራ 20 አዲ ህዝብ በህወሓት ቡድን ላይ የተቃውሞ ሰልፍ በማድረግ ላይ እያለ ከህወሓት Army 44 ታጣቂዎች ወደ ሰልፈኞች በመተኮስ የወረዳውን ምክትል አፈ ጉባኤ አቶ ደስታ ገብረእግዚአብሔርን እንደገደሏቸውና በርካታ ሰዎችን እንዳቆሰሉ እንዲሁም ሰዎቹ ሆስፒታል መግባታቸውን ለማወቅ ችለናል። የትግራይ ግጭት በሰሞኑ ተባብሶ የቀጠለ ሲሆን በትላንትናው ዕለት የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቶም ኪሮስ ወንድም በህወሓት Army 24 አባላት መገደሉ ይታወሳል። በተያያዘ ዜና ስድስት ጋዜጠኞች በዋጅራ ከተማ መታሰራቸው ተሰምተዋል።
እነዚህ ስድስት ጋዜጠኞች ትላንት ከመቀለ ተነስተው ዛሬ በመሆኒ ከተማ ላይ የሚካሄደውን ተቃውሞ ሰልፍ ለመዘገብ እየተጓዙ ባለበት ወቅት ዋጅራ ላይ በቁጥጥር ስር ውለው እስር ቤት መግባታቸው ተሰምተዋል። የታሰሩት ጋዜጠኞች የቲቢኤስ ቴሌቪዥን እና የቲቲኤም ሚዲያ አባላት ናቸው ተብሏል። ትግራይ ሄራልድ እንደዘገበው እነዚህ ጋዜጠኞች የታሰሩት በቲዲኤፍ Army 44 ዋና አዛዥ ትዕዛዝ ሲሆን ያለምንም ጥያቄ የጸጥታ ኃይሎች ይዘዋቸው እስር ቤት እንዳስገቧቸው ነው የገለጸው። ጋዜጠኞቹ በሙሉ አስፈላጊ ሁሉ የሚዲያ ፈቃድ እንዳላቸው ተገልጿል። የጋዜጠኞቹን እስር በተመለከተ ህሉፍ ካሳ የተባለው ታዋቂ ጋዜጠኛ ባሰፈረው ሐሳብ ይህ በጋዜጠኞች ላይ ብቻ ሳይሆን በሕዝብ የማወቅ መብት ላይ የተፈጸመ ጥቃት ነው ብለዋል። ጨምሮም ጋዜጠኞችን በወታደራዊ ኃይል ማፈን በምንም መልኩ ተቀባይነት የለውም። ጋዜጠኝነት የተከበረ ሙያ እንጂ ወንጀል አይደለም። አሁን በትግራይ ግን ጋዜጠኝነት እንደ ወንጀል እየተቆጠረ ነው ሲል አስረድተዋል። አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ ተቆጣጠረ። የሶማሌ ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውንና በሶማሊያ መከላከያ ሰራዊት ስር የነበረችዋን መሐስ ከተማን ዳግም በቁጥጥር ስር ማስገባቱ ተሰምቷል። ታጣቂ ቡድኑ በቅርብ ቀናት ውስጥ ወደ ሙቃዲሾ ከተማ እየገሰገሰ ሲሆን በቅርብ ርቀት ላይ እንደሚገኝም ተገልጿል። በማዕከላዊ ሶማሊያ ህርና ክልል ውስጥ የምትገኘዋ መሐስ ከተማ ላይ ትላንት እሁድ ከባድ ውጊያ መደረጉን ቢቢሲ ሶማሊኛ ዛሬ ማለዳ ባወጣው ዘገባ አመላክቷል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት አልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂዎች በተጫኑባቸው መኪናዎች በመታገዝ መሆኑን የአካባቢው ነዋሪዎች ለቢቢሲ ሶማሊኛ ተናግረዋል። የሶማሌ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢውና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ገልጸዋል። ነገር ግን ሚኒስቴሩ ምን ያህል ታጣቂዎችን እንደገደሉ ግን የገለጹት ነገር የለም። የአካባቢው ነዋሪዎች በአልሸባብና በመንግስት ወታደሮች መካከል በነበረ ውጊያ በርካታ ሰዎች መገደላቸውን ተናግረዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። Subscribe ያላደረጋችሁ ቤተሰቦች subscribe እንድታደርጉ በአክብሮት እንጋብዛለን። በየዕለቱ የምንለቃቸው መረጃዎች በፍጥነት ይደርሷችኋል። እንዲሁም ቤተሰቦቻችን ይህንን ቪዲዮ like እንድታደርጉ ጋብዘን ተሰናበትን። ሰላም።